ሰላም ሰላም ውድ ጓደኞቼ፣ ሰላማችሁ በያላችሁበት ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ፈጣሪ አምላክ በያላችሁበት ይጠብቃችሁ ከክፉ መከራ፣ ከምናየው ከምንሰማው ክፉ አስፈሪ መከራ እግዚአብሔር አምላክ ይጠብቀን። በያላችሁበት ራሳችሁን ጠብቁ ጓደኞቼ። እኔ ደህና ነኝ፣ እግዚአብሔር ይመስገን። መልካም ማድረግ መልካም ማድረግ ለራስ ነውና በምድር የምናደርጋቸው መልካም ነገሮች በሰማይ ደመወዝ ነው ይከፈሉናል። በምናገኘው አጋጣሚ ሁሉ መልካም እናድርግ። ያስቀየምናቸውን ይቅርታ እንጠይቅ። የምንወዳቸው እንደምንወዳቸው እንንገራቸው። ለምናከብራቸው ክብራችን እንግለጽላቸው። ያለንበት ጊዜ በጣም ያስፈራልና ሁላችንም ራሳችንን እንጠብቅ ጓደኞቼ። ከዚህ በመቀጠል አጠር ያለች መልእክት ላስተላልፍላችሁ ነው። ይህ በምስሉ ላይ እንደምታዩት የአንዲት እህታችን እጅ ያው እንደምታዩት በእሳት ተቃጥሏል ማለት ነው። እና ይሄ በምን ምክንያት እንደተቃጠለና እኛም ከእሷ ተምረን ጥንቃቄ እንድናደርግ ነው ይሄን ልሰራላችሁ የወደድኩት። ምንድን ነው ልጅቷ ያደረገችው? ለበሽታው፣ ለአዲሱ በሽታ፣ ያው ስሙን መጥራት አይቻልም ስለተባለ ነው። ለአዲሱ በሽታ የሚከላከሉት የሆነ አሲድ ነክ ነገር አለ። እጃችንን ታጥበን እጃቸውን የሚያሹት ወይም ሰው ሰላም ካሉ በኋላ እጃቸውን የሚያሹት አይታችሁ ይሆናል። አረቦች ቤት ተገዝቶ በየቤቱ ተቀምጧል። ሱቅም ስትሄዱ ሁሉም ቦታ ላይ አለ። እና ይህች እህታችን እንደምታዩት ያንን ነገር ያው ከበሽታው ለመከላከል ራሷን ለማዳን እጇን ቀብተው ሙሉ እጇን እንደዚህ ምንም ሳይደርቅ ወይም ደግሞ ትንሽ ንፋስ ነገር ሳያገኝ ቀጥታ ወደ ኩሽና ሂዳ እጇን ኩሽና ላይ እንትን ነው ያለችው። ስቶቭ ስትለኩስ ነው እንግዲህ ጋዝ ነገር ስላለው፣ አሲድ ነገር ስላለው እንደዚህ እሳቱ ተቀጣጥሎ እጇ እንደዚህ የሆነችው ማለት ነው። እና እሷ በእኔ የደረሰው በሌላ እንዲደርስ አልፈልግም በማለት ለወዳጅ ለዘመድ share አድርገው እኔም ደግሞ እኔ ጋር ስለደረሰኝ እንደዚህ በቪዲዮ መልኩ ሰርቼ ላቅርብላችሁ ብዬ ስለወደድኩ ነው። ጓደኞቼ በያላችሁበት ራሳችሁን ጠብቁ። በእርግጥ ለበሽታው አሪፍ ነው፣ እጃችንን ብንቀባው ይከላከላል ይላሉ። እና ሁላችንም ይሄን ነገር ከተጠቀምን በኋላ እስከሚደርቅ ወይም ደግሞ ትንሽዬ ንፋስ እስከሚያገኝ ድረስ እሳት አካባቢ መቅረብ የለብንም። ምክንያቱም እንደ ጋዝ ነገር ስላለ፣ አሲድ ነገር ስለሆነ እሳት ካገኘ ያው እንደምታዩት አደጋ ያደርሳል ማለት ነው። ለማንኛውም ጥንቃቄ እንድታደርጉ ይችን አጭር መልእክት አስተላልፌላችኋለሁ። ሰላማችሁ ይብዛ ጓደኞቼ።